እንግዳችን አቶ ቢንያም ከድር ይባላሉ። የስነ ልቦና ባለሙያ ናቸው። የህዳሴውን ግድብ በተለይም ደግሞ ለኢትዮጵያውያን ትልቅ የፕሮጀክት ስኬት እንደመሆኑ መጠን ከእድልና እድለኝነት አኳያ ልንመለከት ነው። ስነ ልቦናዊ አንድምታው ምንድን ነው የሚለውን አብረን ቆይታ እናደርግበታለን። እናንተም አብራችሁ እንድትሆኑ በድጋሚ በአክብሮት እጋብዛለሁ። እንግዳችን አቶ ቢንያም ወደ ስቱዲዮአችን እንኳን በደህና መጡ።
እንኳን ደህና ቆየኸኝ።
ለአክብሮት ያህል ነው ይሄ፣ ግን አንተ ብል ይቀለኛል። እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
መልካም፣ እንግዲህ ቀደም ሲል እንዳነሳሁት የህዳሴው ግድብ ፍሬውን እየበላን ልንገኝበት የምንችልበት ሰዓት ነው አሁን ያለነውና ትላንትም ጀምሮ ጠቅላይ ሚኒስትሩም ጭምር እድልና እድለኝነትን ሲያነሱ ነበረ። ይህ ከስነ ልቦና ጋርም የመዛመድ እድል ያለው ይመስለኛል ራሱና እንዴት የፈጠረውን እድል ግድቡ እድሉን ድል ልንለው እንችላለን፣ ድሉንም እንዴት እድል ልንለው እንችላለን? ይሄን እናፍታታ እስቲ።
መልካም፣ እንግዲህ ይሄ እንግዲህ ትልቅ ፕሮጀክት ነውና ከእያንዳንዱ ፕሮጀክት ጀርባ የእያንዳንዱ ሰው አስተዋጽኦ አለበት። ግብር ከፍለዋል፣ ታክስ ከፍለዋል። እንደውም ከዛ በተጨማሪም እያንዳንዱ ሰው ከኪሱ አስተዋጽኦ አድርጓልና የራሱ የሰራው ያጠራቀመው ወይም ደግሞ አስተዋጽኦ ያደረገበት ነገር እዚህ ደረጃ መድረሱ አንደኛ እኔ የሰራሁት ነገር ነው፣ የተጨማረው እኔ ያደረኳቸው ነገሮች ተጨማምሮ ነው። ከዚህ ጀርባ የኔ አስተዋጽኦ አለበት፣ የኔ ልፋት አለበት፣ እያንዳንዱ ነገር ላይ አስተዋጽኦ አድርጌያለሁ ብሎ ስናስብ ያኔ የደረሰበት ደረጃን እንደ ስኬት እናየዋለን። ምክንያቱም አንድ ሰው ወይም ደግሞ የተወሰነ ግለሰብ ብቻ አይደለም ያንን ነገር የሰራው፣ ሁሉም ሰው አስተዋጽኦ አድርጎበታል፣ ከትንሽ ጀምሮ እስከ ትልቁ ማለት ነውና ይሄንን እንደ ድልም የምናየው በተለያየ አንጻር ነው። የተለያዩ ጫናዎች ነበሩ በኋላ ላይ የሚነሱ፣ ከነዛ አንጻርም ትንሽ ነገር እንኳን የሚባል አስተዋጽኦ ያደረገ ሰው የለም። ሁሉም ሰው የሚችለውን በቻለው አቅም አድርጓል፣ ከትንሽ እስከ ከድጋፍም ጨምሮ ማለት ነውና ይሄ አንደኛ እድል ነው፣ ታይቶ ማይታወቅም ነው። ከዚህ በፊት አልነበረም፣ እንደ ሀሳብ ነበረ። አሁን ግን በአይናችን ለማየት ችለናል። እንደ ድልም የምናየው ደግሞ ብዙ የማይታለፉ የሚመስሉ ነገሮች ነበሩ በተለያዩ መንገዶች ማለት ነው። ያንን አልፎ ነው እዚህ ቦታ የደረሰውና ይሄ ሰዎች የራሴ ነው ብሎ የሚያስቡ ሰዎች የሚሰማቸው ስሜት ነው ብዬ አምናለሁ። የኔ ነው ይሄ የተፈጠረው ነገር ለኔ ነው የኔ ነው ብሎ የሚያስቡ ሰዎች ላይ የደስታ ስሜት አለ። ያ ስሜት ደግሞ እንደ እድለኝነት ያደርጋል። የተለያዩ ነገሮችን አንስቶ ከዛ እንደ ድልም ታየዋለህ ማለት ነው።
ጥሩ፣ እንግዲህ ፕሮጀክት ባለው ነገር ይቅርና እንደ ፕሮጀክት ባለው ነገር ይቅርና በሌሎችም ነገሮች አንድነት በጣም ጉልህ ማሳያ እንደሆነ ይነሳል፣ በተለይ በኢትዮጵያውያን ደረጃና ይህ ፕሮጀክት ደግሞ ያለ ኢትዮጵያውያን አንድነት እውን ሊሆን አልተቃረበም። ስለዚህ ስኬትና አንድነትን በተለይ የህዝቦች አንድነትን እንዴት እናዛምዳለን?
መልካም፣ የአንድነትን ጥቅም ለማየት ሌላ ቦታ ከመሄድም ሰውነታችንን ራሱ ማየት የመጀመሪያው ተገቢ ነው። ምክንያቱም እያንዳንዱ ሰውነታችን በህብረትና በአንድነት የሚሰራው እኛን ጤነኛ ሆነንና በህይወት ለመኖር ልባችን፣ ሳምባችን፣ ኩላሊታችን በህብረት ነው የሚሰሩት። አንዱ እኔ በቃ ልቤ ስራ እየሰራ ነው ብሎ አንደኛው የሰውነት ክፍል ስራውን ቢያቆም ችግር ይፈጠራል ውስጣችን ራሱ። ይህ ማለት አንድ ላይ መስራት፣ በህብረት መስራት ነገሮችን ለማሳካት ትልቁ ሚና ይጫወታል ማለት ነው። ስለዚህ እያንዳንዱ ሰው የኔም ኃላፊነት አለበት። ስለዚህ የሆነ ነገር ሲፈጠር በህብረት ነገሮችን መስራት ስኬትን ለስኬት ብቻም ሳይሆን መጥፎ ነገሮችንም ለማለፍ ይጠቅማል። ስኬትን ደግሞ ለማድረግ እያንዳንዱ ሰው ሲሳተፍበት አንድ ሰው ላይ የሚፈጥረው ጫና ሁሉም ሰው ይካፈለዋልና ሁሉም ሰው አስተዋጽኦ ሲያደርግ አንድ ላይ መስራት ስኬትን ለማምጣት በህብረት መስራት ትልቁ መንገድ ነው። ከዚህ ሌላ አማራጭ የለም። ከመተባበር ሌላ ምንም አማራጭ የለም ስኬታማ ለመሆን። ስለዚህ የመጨረሻው አማራጭ ነው። ስለዚህ የመጨረሻውን አማራጭ በመጠቀም መተባበር ነው። በቃ ምንም ሀሳባችን ቢለያይም በጋራ በሆኑ ነገሮች ላይ ግን መተባበራችን ግድ ነው። ካልሆነ ነገሮችን እናያቸዋለን እንጂ እንዲሁ ከኋላ ሆነን ነው እንትን የምንለው ማለት ነው። ስንተባበር እዛው ስንሳተፍ አስተዋጽኦአችንን ስናደርግ የምንችለውን በእኛ አቅም ያለውን ስናደርግ ሰው ይህንን ሳይኮሎጂ ሲያዳብር የኔ አስተዋጽኦ አለበት፣ ይሄ ነገር ብጨመርበት የኔ አስተዋጽኦ የሆነ ነገር ይፈጥራል ብሎ ሲያምን ሰው ያኔ ነው የሚተባበረው፣ ዝግጁ ይሆናል። ስለዚህ ያለ መተባበር ምንም ነገር ሊሳካ አይችልም። ስለዚህ መተባበር በጣም አስፈላጊና የመጨረሻው አማራጭ ነው። ሁሉም ሰው ላይ ሊያዳብረው የሚገባ ነገር ነው ብዬ አምናለሁ።
እውነት ነው። ታላቁ የኢትዮጵያ ህዳሴ ግድብ አደራ ነው። የብዙ ነገር አደራ ነው። የህዝቦች፣ የጊዜ፣ የሀገር አደራ ነው። አደራ ደግሞ ስኬትን ወልዷል። አሁን በህዳሴው ግድብ ስንመለከተውና ይህ ስኬት ደግሞ እንዲቀጥል አንድ ነገር ይፈልጋል። የትውልዶች ቅብብልም ነበር፣ ወደፊትም እንዲሆን ምን ያስፈልጋል? ከትውልዱ በተለይ ምን አይነት ስነ ልቦናዊ ዝግጅት ይጠበቃል?
መልካም፣ አንድ ትልቅ ስነ ልቦና ሁሉም ሰው ላይ ቢያድግ ጥሩ ነው ብዬ አምናለሁ። ይሄ ምንድነው? ለምሳሌ አንድ ዘር አለችና ከ100 ዓመት በኋላ የምታፈራ ቢሆን እኔ አልበላትም፣ ስለዚህ እኔ 100 ዓመት ላልኖር እችላለሁ። ስለዚህ ለምንድን ነው እኔ የምተክለው ብሎ ያኛው ትውልድ ይትከለው ብሎ ቢያስቀምጥ፣ ያኛውም ደግሞ ሲያስተላልፍ ያ ነገር ሳይተከል ይቀራል። ነገር ግን እኔ ባልበላውም፣ እኔ ባልጠቀምበትም በዚህ ሁኔታ፣ ነገር ግን እኔ አሁን ብተክለው ከ100 ዓመት በኋላ የኔ ልጅ ይመጣል፣ የኔ ልጅ ልጆች ይመጣሉ። ስለዚህ እኔ ዛሬ የማደርገው ነገር ለእኔ directly ባይጠቅመኝም ግን የሆነ ነገር ማድረግ አለብኝ። ቢያንስ እኔ ከተከልኩት ከተወሰነ ዓመት በኋላ ለልጄ ይጠቅማል። ከዛ እያለ ይሄዳል። እና ማንኛውንም ስራ ስንሰራ ወይም ደግሞ ማንኛውም ነገር ስናደርግ አሁን ለእኛ ከሚጠቅመን አንጻር ብቻ ሳይሆን ትውልዶች ከኋላ የሚመጡት የተለያዩ ብዙ ትውልዶች አሉ። እነሱ ምን ያህል ይጠቅማል፣ ለእነሱ ምን ያህል ምን ነገር አደርጋለሁ፣ ዛሬ እኔ የማደርገው ነገር ምን ይጠቅማል ለእነሱ ብለን አሻራ መጣል የተወሰነች ነገር ሊሆን ይችላል። ላለፈው ለሚመጡ ብዙ ትውልዶች አሉ ከኛ ብዙ ነገር የሚጠብቁ፣ እኛ ያሳለፍነውን መጥፎ ነገሮች እንዲያሳልፉ የማንፈልጋቸው ትውልዶች አሉና ለእነሱ የሆነ ነገር ስናደርግ እኛ ያደረግነው ነገር ደግሞ ለእነሱ motivation ነው። እነሱም ደግሞ ለኋላው ትውልድ ደግሞ የሆነ ነገር ይጨምራሉ ማለት ነው። ስለዚህ ይህንን ማንኛውም ስነ ልቦና እኔ የማደርገው ነገር ለኋላ ላለው ትውልድ ምን ያህል ይጠቅማል፣ የሆነ ነገር አድርጌ ልለፍ እስቲ ብለን ይህንን ስነ ልቦና ካዳበርን ማንኛውም ነገር ላይ ተስፋ አንቆርጥም ብዬ አምናለሁ።
ጥሩ። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ እየሰጠነው ብቻ የምኖረው ነገር አይደለም፣ ልንቀበልበትም የተዘጋጀነው ነገር ነው። ብዙ ነገርም አሳልፈንበታል እና በተለይ ከግብጽ እንደዚሁም ከግብጽ ተባባሪዎች ጋር፣ በተለይ ከሀገራት ዲፕሎማሲ ጋር ብዙ ነገር አይተንበታል። ብዙ ዋጋም አስከፍሎናልም፣ ብንከፍልበትም የማይቆጨንም ያህል ተሰምቶናል እና ከዚህ አንጻር ጫናዎችን መቋቋም የሚባል ነገር አለና ጫናዎችን ለመቋቋምስ ምን አይነት ስነ ልቦና ነው ማጎልበት ማዳበር የሚጠበቅብን?
መልካም፣ እንግዲህ አንድ አባባል አለ በኢትዮጵያ የሚታወቅ፣ ክፉ ጎረቤት ዕቃ ያስገዛል ይባላል። ይህ ማለት በጣም የሆነ ነገር ስንሰራ በጣም መጥፎ ወይም ደግሞ የሚቃወሙን ሰዎች በበዙ ቁጥር ያ ነገር ለእኛ ብዙ ጥቅም እንዳለው ያሳየናል። እና የተለያዩ ጫናዎች ነበሩ። ጫና በራሱ negative side ብቻ አይደለም ያለው፣ አዎንታዊም የሆነ መንገዶች አሉ። ምክንያቱም ያነሳሳሃል፣ ከዚህ በፊት አለኝ ብለህ ማታውቀውን አቅም እንድትጠቀመውና እንድታወጣው ያደርግሃል። የተለያዩ ጫናዎችን አይተናል፣ ሰምተናል። ሰውን በድጋፍ መልክም በተቃውሞ መልክም ወጥቷልና እያንዳንዱ ጫናዎችን የምናልፈው ጫናው ምን አይነት positive ነገር ይፈጥራል፣ ይህንን ጫና ተጠቅመን ምን እንስራበት ብለን ስናስብ ነው ይህንን የምናዳብረው እንጂ ብዙ በግለሰብም ደረጃ ብዙ ሰው የተለያዩ ጫናዎች ውስጥ ይገባልና በቃ እኔ ይህንን መቋቋም አልችልም፣ ይሄ ጫና ለእኔ የመጨረሻ ነው ብለን ካመነን ያ ጫና መጥፎ ነገር ፈጠረብን ማለት ነው። ግን ጫናው ግን የሆነ positive side አለው፣ የሆነ እኔ እንድጠቀመው የሚፈልገው አቅም አለው፣ ወይም ደግሞ ከዚህ ውስጥ የሆነ ነገር ማውጣት አለብኝ ብለን ስናስብ ያንን ጫና ወደ ጥሩ ነገር እንቀይሯለን። እና እንደዚህ ነው የሆነው። ብዙ ጊዜ አሁን በተለይ የተለያዩ ከግብፅም የተለያዩ ሀገሮች የሚመጣው ጫና እንደውም የእኛን አቅም እንዲያዩ አድርጓቸዋል። በተቃራኒው ማለት ነው። እነሱ የፈጠሩ ጫና እኛ ውስጥ የተዳፍኖ የነበረውን አንድነት ስሜት፣ ኃይል እንዲወጣ አድርጎታል። እና ይህንን ስነ ልቦና መተው የለብንም። ሁልጊዜም ቢሆን መጥፎ ነገር push የሚያደርገን ጫና ወይም ደግሞ የሚጎትተን ነገር ሲመጣ ወደፊት ሊገፋን የሚችለውን ኃይል እንዲያወጣልን ነው የሚያደርገው። እና ይሄ ስነ ልቦና በግለሰብም ደረጃ ቢኖር ሁሉም ሰው እያለፈው ይሄዳል ማለት ነው። እና ይህንን በዚህ ስነ ልቦና መገንባት ራስን መገንባት በጣም ለሕዝብም ለግለሰብም በጣም ጠቃሚ ነው ብዬ አምናለሁ።
እውነት ነው። የመጨረሻ ጥያቄ ላንሳ። ያው እንደ አንድ ዜጋም፣ እንደ ባለሙያ ብቻ ሳይሆን እንደ አንድ ዜጋም የመጠየቅ እድልም መብትም አለህና ታላቁ የኢትዮጵያ ህዳሴ ግድብን እንዴት ትገልጹታላችሁ ብለን ሰዎችን ስንጠይቅ የሆነ አቻ ትርጉም ያጡለታል።
ትክክል።
ከዚህ አንጻር እኛም እየፈለግን ነው ማለት ይቻላል። ህዳሴ ግድቡን እንዴት ትገልጹታላችሁ ባለን ቁጥር አንዳንዴ ልባችንን ከፍ የሚያደርገው አገላለጽ እናገኛለንና አንተስ የህዳሴውን ግድብ እንዴት ትገልጸዋል?
ያው ከልጅነታችን ጀምሮ በዘፈን የምናውቀው ነው አባይ አባይ እያለን። እና የሆነ አለ አይደለ አይምሮ ውስጥ ያለ ሊሆን የማይችል ነገር የሚመስል ዝም ብሎ አለ፣ ግን እንዳለ የምታምነው ነገር ግን ለካ መሆን ይችላል የሆነ ነገር። እና የሆነ አሁን ከዛ የምንጠቀመው ነገር ብቻ አይደለም ማሰብ ያለብን፣ ቢያንስ ሊቻል የማይችለውን ነገር ነው እየተደረገ ያለውና እንዳልከው ለመግለጽ ቢከብድም በደንብ ባስብበት ኖሮ ምናልባት እጠቀምበት ነበርና የሆነ አባይ ስትል ራሱ የሆነ ከኢትዮጵያ ለይተህ አታየውም እና የሆነ ስሜት አለው ራሱ የሚሰማ ስሜት ማለት ነው። እና ይከብዳል ለመግለጽ እንዳልከው ማለት ነው። እና እስቲ ወደፊት በደንብ አድርገን
ልዩ ዝግጅት ይፈልጋል።
አስበንበት መግለጫ ቃላቶችን እንፈልግለታለን።
አዎ፣ ክብደቱን ነው የሚያሳየው። ይሄ እንግዲህ አንዳንዴ በእርግጥ ድንገት ወርወር ስናደርገው የምናገኘው ነገር አለ። መልካም፣ እንግዳችን የስነ ልቦና ባለሙያ አቶ ቢኒያም ከድር እዚህ ፋና ቴሌቪዥን ስቱዲዮ ድረስ በቀጥታ ስርጭት ተገኝተው ላነሳናቸው ስነ ልቦናዊ እንድምታ ያላቸው ጉዳዮች ማብራሪያ ስለሰጡን ስለሰጠህን ከልብ አመሰግናለሁ። መልካም ቀን ይሁንልህ።
እኔም አመሰግናለሁ። መልካም ቀን።